የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ ነው። የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ ራዲዮ በኢትዮጵያና ሌሎች የዓለማችን ክፍሎች በአማርኛ ቋንቋ የሚያስተላልፈውን የራዲዮ ስርጭት አሁን ጀመረ።
ሰላም ጤና ይስጥልኝ። የተከበራችሁ የአርበኞች ግንቦት 7 ድምጽ ሬዲዮ አድማጮቻችን፣ የዛሬ የዕለተ እሁድ ሐምሌ 29 ቀን 2010 ዓ.ም የግማሽ ሰዓት መሰናዶቻችንን አሁን ጀመርን። የተከበራችሁ አድማጮቻችን፣ አሁን የምናልፈው ሳምንታዊ ወደ ሆነው የአመራሮቻችን እይታ ወደ ተሰኘው ፕሮግራማችን ይሆናል። አርበኛ ታጋይ ዕዝራ ዘለቀ ከድርጅታችን አመራር የሆነው አቶ ነአምን ዘለቀ ጋር ያደረገው ቆይታ አለ። ተከታተሉ።
አመሰግናለሁ አቶ ነአምን ዘለቀ ለውይይቱ ፈቃደኛ ሆነ ስለመጣ። በመጀመሪያው ጥያቄ እንግዲህ ሰሞኑን ዶክተር አብይ አህመድና ቲማቸው እና አቶ ለማ መገርሳ አንተ ባለህበት አካባቢ ዋሽንግተን ዲሲ ቆይታ አድርገው ወደ ኢትዮጵያ ተመልሰዋል። ከዛ ከተመለሱ በኋላ ያሳለፉትን ልምድ እጅግ በጣም በሚገርም ቋንቋ ከሚገባው በላይ ስኬታማ ነበር ብለው ደስታቸውን ገልጸዋል። አንተ እዛ አካባቢ ነበርክና እንዴት ነበር አጠቃላይ የህዝቡ ድባብ? ከአርበኞች ግንቦት 7 ከፍተኛ አመራሮች ጋርም ሲወያዩ የነበራቸው ስሜት እንዴት ነበር?
በጣም አመሰግናለሁ። እንግዲህ በመጀመሪያ አርበኞች ግንቦት 7 ንቅናቄ ልዑክ አምስት አባላት ያሉበት እኔን ጨምሮ ከጠቅላይ ሚኒስትር ዶክተር አብይ አህመድ እና አቶ ለማ መገርሳ ጋር ተገናኝተን 2 ሰዓት ተኩል የፈጀ ውይይት ተደርጓል። እዛ ውይይት ላይ በርካታ ጉዳዮች ተነስተዋል። በአጠቃላይ አሁን በእነሱ እየተመራ ያለው ኢትዮጵያ ውስጥ የሚገርም ለውጥ ሂደት ምን ይመስላል፣ ችግሮቹ፣ ተግዳሮቶቹ፣ challenge ኦቹ ምንድን ናቸው፣ ምን ይጠበቃል፣ ምን ማድረግ ይቻላል በሚሉ ጉዳዮች ዙሪያ ሰፋ ያለ ውይይት ተደርጓል። በእነኚህ issue ዎች ላይ በጣም ጥሩ መግባባት ላይ ደርሰናል። ሌላው ደግሞ በእኛ በንቅናቄ በኩል በጋዜጣዊ መግለጫችን ላይ በቀደም ለታ በተደረገው ሶስቱ አመራሮች ባደረጉት ጋዜጣዊ መግለጫ ላይ እንደተከታተላችሁት የሰራዊታችንን በኤርትራ የሚገኘውንና ሀገር ውስጥ የሚገኙትንም ሰራዊት አባላት በሚመለከት ያነሳናቸው ጉዳዮች ነበሩ። ሀገር ውስጥ የንቅናቄው አመራር ቢገባ የሚያስፈልጉ የደህንነት ጉዳዮች ነበሩ። እነሱንም አንስተን በእነኚህና በአጠቃላይ ባነሳናቸው ጉዳዮች ዙሪያ በጣም ጥሩ መግባባት፣ አጠቃላይ መግባባት፣ ለጠየቅናቸው ጥያቄዎችም የሚያረኩ ምላሾች ሰጥተውናል። ከዚህ ጋር ተያይዞ በጣም የሚገርመው ጓድ ዕዝራ በፍጹም የአንድ መንግስት መሪዎችና ለ10 ዓመታት ይሄንን ስርዓት በአንደኛ ደረጃ ለማለት በሚቻል መልኩ ሲታገል እንደነበረ ድርጅት ሳይሆን ለበርካታ ዓመታት አብረን የሰራን በሚመስል መልኩ በጣም open ነበሩ፣ በጣም ግልጽ ነበሩ። በእኛ ላይ ያላቸው እምነት እኛም ለነሱ ባለ የነበረን እምነት በነበረው ውይይት honest የሆነ እና አይን ላይን እየተያዩ የተደረጉ ውይይቶች ልዩ መንፈስ ነበረው ለማለት ይቻላል። በጣም በጣም የመተማመን እና ለበርካታ አብሮ አመታት አብሮ trust እና confidence መተማመን ያዳበረ ግለሰቦች መካከል ወይ ፓርቲዎች መካከል ወይ በአንድ ድርጅት ውስጥ ያሉ ሰዎች ያደረጉት እስከሚመስለን ድረስ ነው የነበረው እና በጣም ለእኔ it was very impressive። ሰዎቹ አንደኛ በጣም ቆራጥነታቸውን እዛው ከንግግሮቻቸው ከሁኔታቸው ለማየት ችለናል። በዚህ በትግል እሳት ውስጥ ደግሞ በውስጥ ትግል እሳት ውስጥ ተፈትነው የወጡና wisdom ያላቸው የአገሪቱን ዘርፈ ብዙ ችግሮች በደንብ የተረዱ፣ ምን መደረግ እንዳለበትም በደንብ ጠንቅቀው የሚያውቁና ለዛም በቆራጥነት ለመወጣት የተዘጋጁ እንደሚመስሉ ነው። ያ ነው ስሜቴ። እና of course ሀገሪቱ ውስጥ ያሉ ችግሮች ምን ያህል ውስብስብ እንደሆኑ፣ ምን ያህል ከባድ እንደሆኑ፣ ይሄንን ለውጥ ወደ መዳረሻው ለማድረስ ብዙ ስራ እንደሚጠይቅም አንስተው ስለተነጋገርን ያ ደግሞ የሚፈጥርበት ስሜት አለ። ትልቅ ሸክም አለ በህዝብ ላይ፣ በለውጥ ኃይሎች ላይ፣ በእኛም ላይ በሀገር ውስጥ ገብተን ይህንን ለውጥ ለማጠናከርና ለማገዝ ብዙ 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 ስራ እንዳለ ነው እንግዲህ ለመገመት የሚቻለው። So በአጠቃላይ በጣም በጣም ጥሩ ውይይት ነበር። በእነኚህ መሪዎች አመለካከት፣ ቆራጥነት፣ መንፈሳቸው፣ ቅንነታቸው ደግሞ በጣም የሚገርም ነው። በጣም የተለየ ነው እና ያንን ለማለት ይቻላል።
በጣም በጣም ጥሩ አቶ ነአምን። እንግዲህ በቅርብ አርበኞች ግንቦት 7 ንቅናቄያችን ጋዜጣዊ መግለጫ ሰጥቷል እና በአንድ ወር ውስጥ ኢትዮጵያ ውስጥ እንገባለን የሚል ነው የወሰኑት። ሁለት ጥያቄ አለኝ። አንደኛው አርበኞች ግንቦት 7 ለረጅም ጊዜ ስልጣንን የህዝብ ማድረግና ዲሞክራሲያዊ ተቋማት እንዲገነቡና ቀጣይነትና አስተማማኝ ዋስትና ላይ እንዲመሰረቱ ነው የምንታገለው፣ ስልጣን አይደለም የሚል ነበር። አሁን ግን ወደ ፓርቲነት ለመቀየርና እንደ አንድ ፓርቲ በምርጫ ውድድር ውስጥ ለመግባት የመወሰን አዝማሚያ ያለው፣ ያ ግን ያው በአጠቃላይ ለአባላቶችም እንገልጻለን ያንን ስንወስን ነው የተባለው። አንደኛው እሱ ነው። ሁለተኛው ጥያቄ በቅርብ ጊዜ የተለያዩ ተቃዋሚ ፓርቲዎች በተለይ ውጭ የነበሩ ተመልሰዋል። ከተመለሱ በኋላ ግን አቀባበል ይደረግላቸዋል። ከዛ በኋላ ደብዛቸው ይጠፋል። በቅርቡ ኤርሚያስ ለገሰ የጻፈው ጽሁፍ ላይ እነኚህ ተቃዋሚ ፓርቲዎች ሸራተን ሆቴል ከመቀመጥ ውጪ ምንም እየሰሩ አይደለም ይላል እና partly ደግሞ አንዳንድ ሰዎች ይሄ የዶክተር አብይ እየጋበዙ ግን መድረኩን አይሰጧቸውም፣ እያፈኗቸው ነው የሚልም ክስ አንዳንድ ጽሁፎች ላይ ይቀርባልና እነኚህን ሁለት ነገሮች አድርገህ አርበኞች ግንቦት 7 ምን ሚና ሊጫወት ይችላል ኢትዮጵያ ውስጥ ከገባ በኋላ የሚለውን ብታስረዳን።
በጣም ጥሩ። የመጀመሪያው ጥያቄ በሚመለከት ያው እንደሚታወቀው የአርበኞች ግንቦት 7 ከምስረታው ግንቦት 7 ጀምሮ ከዛም ከተዋሃደ በኋላ በዋነኝነት በሁለት መሰረታዊ ጉዳዮች ላይ ነበረ ንቅናቄው ያሰባሰበው አባላቱን። እነኚህም አንደኛ ኢትዮጵያ ውስጥ ያለው fundamental ዋና መሰረታዊ ችግር ዴሞክራሲ አለመሆኑ ነው። የዴሞክራሲያዊ ስርዓት እንዲኖር እንታገላለን የሚል ነው። ሁለተኛው ኢትዮጵያ ሀገራዊ አንድነት፣ ኢትዮጵያ እንደ አንድ የፖለቲካ ማህበረሰብ መሆኑን መቀበል። በእነኚህ ሁለት foundational በሆኑ አቋሞች ላይ የተመሰረተ ንቅናቄ ሆኖ እስካሁን የዘለቀ ነው። አሁን አገር ውስጥ መሰረታዊ ባይባልም በጣም ትልቅ ለውጥ እያየን ነው። ከዚህ ጋር ተያይዞ እንግዲህ ያለው ጥያቄ ይህ ንቅናቄ ለዚህ ለውጥ በምን መልኩ ምላሽ ይሰጣል? ይሄንን ለውጥ ግቡ እንዲደርስ ምን ማድረግ ይችላል? እንደ civil society ሆኖ መቀጠል ነው የሚችለው ወይስ ራሱን ማፍረስ ነው ወይስ ደግሞ የፖለቲካ ፓርቲ መሆን ነው የሚለውን ከአባላቱ ጋር ላለፉት 2 ወራት ውይይቶች ሲደረጉ ነበር። በአውሮፓ፣ በምዕራብ አሜሪካ፣ በምስራቅ አሜሪካ፣ አሁን ደግሞ በዚህ weekend በደቡባዊ አሜሪካ እንዲሁም ደግሞ በኤርትራና በአገር ውስጥ ካሉ አባላት ጋር electronically ኤርትራም ከሚገኙ ሰራዊትና አባላት ጋር ውይይቶች ይደረጋሉ። እስካሁን ያለው አዝማሚያ ንቅናቄው ራሱን ወደ ፖለቲካ መቀየር አለበት። ለምን ኢትዮጵያ ውስጥ functional የሆነ መድብለ ፓርቲ ስርዓት እንዲመጣ ከተፈለገ ጠንካራ ተፎካካሪ የፖለቲካ ፓርቲዎች ያስፈልጋሉ። ከዚህ አኳያ የእኛ ንቅናቄ እንደሚታወቀው በሀገር ውስጥም በውጭም በጣም ሰፊ መሰረት ያለውና perhaps ማጋነን ለማጋነን አይደለም፣ ማጋነንም የለብንም። ነገር ግን በዋነኝነት በፖለቲካ መድረኩ ላይ ያለ ድርጅት እንደመሆኑ መጠን ኢትዮጵያ ውስጥ የምንፈልገውን አይነት functional democracy፣ ዴሞክራሲያዊ ስርዓት ሊገነባ የሚችለው ጠንካራ ፓርቲዎች ስለሆኑ እነኚህ ይሄንን ፓርቲ ወደ አንድ perhaps ሶሻል ዴሞክራሲያዊ ይዘት ያለው ፓርቲ እንዲሆን የሚል አዝማሚያ ነው ያለው። ገና ያ ውይይት አላለቀም፣ ግን 75% አልቋል። በየአካባቢው ባደረግናቸው ውይይቶች እኔ በዚህ በ East Coast በሰሜናዊ አሜሪካ region በተደረገው ላይ ከሊቀመንበሩና ከአቶ አንዳርጋቸው ጋር ነበርኩ። በብዛት አባላት የሰጡት አስተያየት እንደ ፖለቲካ ፓርቲ ሆኖ ተዋቅሮ አገር ውስጥ ገብቶ ይሄንን ለውጥ ማገዝና ወደፊትም ነጻ ፍትሃዊ ምርጫ እንዲደረግ መደረግ ያለባቸውን ኢትዮጵያን democratize የማድረግና ዴሞክራሲያዊ ተቋማትን የመገንባት ስራዎችን መስራት አለበት ወደሚለው ነው ያዘመመ የአባላት feedback overwhelming majority ለማለት በሚቻል መልኩ። Therefore ፖለቲካ ፓርቲ መሆኑ ወሳኝ የሚያደርገው እንግዲህ ሀገር ውስጥ ያለውን ትግል ለማራመድ ግቡ እንዲደርስ ለማድረግ ከዛም አልፎ እንግዲህ ጠንካራ ተፎካካሪዎች በሌሉበት ሁኔታ meaningful የሆነ ዴሞክራሲያዊ ስራ ሊገነባ አይችልም እና ይሄ አስገዳጅ ይሆናል። እና ግቡም ደግሞ ከራእዩም አኳያ ካየው ጓድ እዝራ ራእዩ ገና ከመነሻው ኢትዮጵያን ፍትሃዊት ማድረግ፣ የተደላደለ ዴሞክራሲያዊ ስርዓት፣ ህግ የበላይነት፣ የዜጎች ጥቅምና መብት የተጠበቀበት፣ ደህንነት የተጠበቀባት ኢትዮጵያን ይላል። ይህ ራዕይ ገና እውን አልሆነም። ስለዚህ ይህን ራዕይ በምን መልኩ ላስፈጽም ሲል በፊት በነበረው አደረጃጀትና አቋም ብቻ ሳይሆን ዝርዝር የፖለቲካ የፖሊሲ የዜጎችን ደህንነት የሚያስጠብቅ፣ የዜጎችን ነጻነትና መብት የሚያስጠብቅ፣ ኢትዮጵያ የተደላደለ ማህበራዊና ኢኮኖሚያዊ ስርዓት እንዲኖራት የማድረግ እነኚህን ራዕይ ይሄንን ራዕይ ከጅምሩም አንግቦት የተነሳውን ተግባራዊ ሊደረግ የሚችለው የፖለቲካ ድርጅት እና የፖለቲካ ድርጅት ስንል እንግዲህ ዝርዝር የኢኮኖሚያዊ፣ ማህበራዊ፣ የውጭ ጉዳይ፣ የደህንነት፣ የመከላከያ፣ ሌሎችም ፖሊሲዎች ኖረውት ያንን ፖሊሲ ለማስፈጸም ሲታገልና ሲፎካከር so በእነኚህ ምክንያቶች ወደ ፖለቲካ ድርጅት መሸጋገር አለበት የሚለው አዝማሚያ ነው። ግን ያው ውይይቱ አላለቀም። ወደዛ ሂደት እየሄደ ያለ ይመስላል እስካሁን ካለው feedback ማለት ነው። ሌላው እንግዲህ ለጠየቀው ጥያቄ ሁለተኛው ጥያቄ የዚህ የሁለተኛው ጥያቄ አካል የሆነው ሀገር ውስጥ በእርግጥ ብዙ ድርጅቶች ገብተዋል፣ እዛም ውስጥ አሉ። ግን ያው የአቅም ውስንነትም ይመስለኛል። I think አቶ ኤርሚያስ የጻፈውን እኔም ሰምቻለሁ፣ ባላነበውም ይዘቱን ጭብጡን አውቃለሁ። ምን ያህል እሱ ያለው ነገር ሀቅ ነው፣ እውነታው ሙሉ በሙሉ ያሳያል አያሳይም በእርግጠኝነት ልናገር አልችልም። ነገር ግን አንድ ነገር ማለት የሚቻለው እስካሁን ድረስ ወደ ሀገር ውስጥ የገቡት ድርጅቶች ምን ያህል አቅም አላቸው፣ ምን ያህል ህዝቡ ውስጥ ሰርተዋል የሚባለውን አይነት እንቅስቃሴ ለማድረግ የአቅም ውስንነትም ሊኖር ይችላል። ወይ ደግሞ ሌሎች challenge ኦች፣ ተግዳሮቶች ሊኖሩባቸው ይችላሉ፣ ችግሮች ሊኖሩባቸው ይችላሉ። በእኔ አመለካከት እነ ዶክተር አብይ እነሱን ካስገቡ በኋላ ደብዛቸው ሆን ተብሎ የጠፋ ነው የሚል እምነት የለኝም። ያንንም የሚያሳይ ምንም የሚያመላክት ምንም አይነት መረጃ የለም። እንዲሁ ነገሮችን ለማደብዘዝ እና ሌላ ለማድረግ አንዳንድ ኃይሎች የሚያሰሩ ካልሆነ በስተቀር I think አሁን ለመደራጀት እና ለማደራጀት፣ በነፃ ለመንቀሳቀስ፣ በነፃ ለመናገር፣ ሚዲያውንም ለመጠቀም፣ ህዝቡንም ለማነጋገር I think conducive የሆነ ድባብ condition ሁኔታዎች የተሟሉ ሙሉ በሙሉ ባይሆኑም opening ወይ ክፍተቱ በጣም ሰፊ ነው። ስለዚህ ፈቃደኝነቱ፣ አቅሙና ቁርጠኝነቱ ያላቸው የፖለቲካ ኃይሎች ይህን ማድረግ ይችላሉ። ለምን አላደረጉም? እስካሁን ምን ችግር አላቸው? መረጃው ስለሌለን በዛ ላይ comment ለማድረግ አስቸጋሪ ይሆናል። ሆኖም ከሁሉም ድርጅቶች በተሻለ መልኩ የእኛ ንቅናቄ meaningful የሆነ የፖለቲካ እንቅስቃሴ ለማድረግና ያለውን ለውጥ ለማገዝና ለማጠናከር የሚያስችል አቅም ያለው፣ ይሄንንም ደግሞ በተግባር ወደፊት ይሰራል የሚል ከፍተኛ ግምት ነው ያለው። ይሄንንም የሚያረጋግጠው ራሳቸው የመንግስት የለውጡ መሪዎች ጠቅላይ ሚኒስትር አብይና አቶ ለማ በተገናኘንበት ጊዜ ይህንኑ እንደሚያምኑበት ነው። የኛ ሀገር ውስጥ መግባት ለተጀመረው ለውጥና አጠቃላይ ሀገሪቱን ዴሞክራሲያዊ ለማድረግ የሚረዳ ትልቅ አስተዋጽኦ ማድረግ እንደምንችል፣ አቅሙም እንዳለን፣ ተቀባይነቱም እንዳለ፣ በህዝብ ዘንድ ታማኒነቱም እንዳለ በደንብ የተረዱት ነው የሚመስለኝ። Therefore ያ እንግዲህ ወደዛ ሂደት እየሄድ እንደሆነ ግልጽ ነው። ሀገር ውስጥ ገብቶ ያለውን ትግል የማገዝ፣ ለውጡን የማገዝ እና ወደ ፓርቲ ተሸጋግሮ ጠንካራ እንቅስቃሴ፣ የፖለቲካ እንቅስቃሴ ለማድረግ የምንችልበት ሁኔታ ይኖራል ነው።
በዚህ በጋዜጣዊ መግለጫው ላይ ብዙ ጋዜጠኞች የተጠየቀው ጥያቄ ኢትዮጵያና በኤርትራ ግንኙነት ላይ እና በኤርትራ መንግስትና በአርበኞች ግንቦት ሰባት ግንኙነት ላይ የነበሩ ጥያቄዎች ነበሩ፣ በአብዛኛው ለአርበኞች ግንቦት ሰባት አመራሮች የቀረቡት። አንተ ደግሞ ብዙ ጊዜ በእነኚህ ሁለት ሀገሮች መካከል ትጽፋለህ፣ ትናገራለህና በኢትዮጵያ ሕዝብና በኤርትራ ሕዝብ፣ በኢትዮጵያ መንግስትና በኤርትራ መንግስት መካከል ምን አይነት ወደፊት ግንኙነት እንዲኖር ትፈልጋለህ? ህዝብ ለህዝብ ግንኙነት፣ የኢኮኖሚ ግንኙነት፣ የጋራ strategic ግንኙነት እና የመሳሰሉትን አስመልክቶ ወዴት እንዲሄድ ትፈልጋለህ? ከዚህ በኋላ የሁለቱ አገሮችና ህዝቦች የወደፊት መስመር።
በጣም ጥሩ ጥያቄ ነው ዋድራ። እንግዲህ ያው እኛም በተደጋጋሚ አንተም እንዳልከው እንዳስቀመጥከው ስንል የነበረው የእነኚህ ህዝቦች ግንኙነት የግድ ነው። እነኚህ ህዝቦች፣ ኤርትራና ኢትዮጵያ ህዝቦች፣ ሁለቱ ህዝቦች ወንድማማች ህዝቦች ናቸው። ለዘመናት፣ ለሚሌኒያ፣ ለሺህ ዓመታት የዘለቀ ብዙ ትስስር፣ ብዙ ተጋምዶ ያላቸው ህዝቦች ናቸው። በቅርብ አስርት ዓመታት፣ 50-60 ዓመት በተፈጠረ የፖለቲካ ሁኔታ እና በጊዜው የነበሩ የፖለቲካ ሰዎች ትላልቅ ስህተቶች ምክንያት የተፈጠረው ሁኔታ ተፈጥሯል። ኤርትራ ራሷን የቻለች አገር እንድትሆን ወደዛ የገፋ የፖለቲካ ሁኔታ ኤርትራ ውስጥ ተፈጥሯል በነበሩት የኢትዮጵያ መንግስታት። ከዛም በኋላ በወያኔ የተባባሰው የሁለቱ ህዝቦች፣ የሁለቱ ሀገሮች ተራርቆ የመቆየትና ይሄ ሰላምም ጦርነትም የሌለበት ሁኔታ፣ no war no peace የሚባለው ሁኔታ በምንም መልኩ ለሁለቱ ህዝቦች የሚያዋጣ አይደለም። ሁለቱ ሀገሮች፣ ሁለቱ ህዝቦች ተለያይቶ የማይለያዩ ናቸው። የሁለቱ ህዝቦች destiny፣ የጋራ እድል፣ የጋራ ዕጣ ፈንታቸው የተሳሰረ ነው። ይህ ሁኔታ መለወጥ አለበት። ኤርትራ መንግስት ደግሞ በኢትዮጵያ አንድነት፣ በኢትዮጵያዊነት ላይ ምንም አይነት የጠላትነት አጀንዳ የለውም። በጊዜው ሲታገል የነበረው ለማሸነፍ ሲል አንዳንድ የፕሮፓጋንዳ፣ በቅርብ ጊዜ አንዳንድ የኤርትራ ባለስልጣን admit እንዳደረጉት የፕሮፓጋንዳ ነገሮች የተካሄዱ ቢሆንም ያለውን መንግስት ከመዋጋትና ለማሸነፍ የሚደረግ practical የሆነ በስቲያ በኢትዮጵያ ላይ ሌላ sinister የሆነ አጀንዳ የለውም። ኤርትራ መንግስት እና ኤርትራ ህዝብ ከኢትዮጵያ ውስጥ ያለው ሁኔታ ከተለወጠ አብሮ ለመኖር የሚፈልግ ህዝብ ነው እያልን በጣም በርካታ መድረኮች በበርካታ ሚዲያዎች ላይ ይህንን ስንናገር ነበር። ብዙ ደግሞ ባለፉት በርካታ ዓመታት በወያኔም ከዛም በፊት በነበሩ ስርዓቶች በተደረጉ ብዙ አይነት ውዥንብሮችና disinformation ኖች ሰለባ የሆኑ ብዙ ኢትዮጵያ ወንድሞቻችን እህቶቻችን ደግሞ ሻዕቢያ ጠላት ነው፣ ኢትዮጵያ ጠላት ነው፣ ኢትዮጵያን ለማፍረስ ነው ሲሉ ነበር። አይደለም፣ እንደዛ አይደለም። ሁለት ስርዓቶችንና ኢትዮጵያና ኢትዮጵያን ህዝብ ነጥላችሁ የሻዕቢያ አጀንዳ ኢትዮጵያን የማፍረስ፣ ኢትዮጵያን ህዝብ ጠላት አይደለም። ስርዓቶቹን ሲታገል ነበር። በትግል ጊዜ የተለያዩ ታክቲኮችን ተጠቅሟል። አንዳንዶችም ነው አሁን መለስ ብሎ ሲያዩዋቸው ሊመስሉ የሚችሉ ነገር ብሎ ሊል ይችላል። ግን essentially የነበረው እንትን የኤርትራን ነጻነት፣ ኤርትራ በፌዴሬሽን ከማፍረስ ጀምሮ ሌሎችም ብዙ በደሎች በመንግስታት የሰሩትን ያንን ሁኔታ የመለወጥ እንጂ ሌላ አይደለም በሚል ስንናገር፣ ስናስረዳ፣ ስናስተምርም ከአባሎቻችንም አልፎ ለ public at large በኢትዮጵያ ውስጥ ላለው በውጭም ዓለም ላለው ነበር። እና ስንል የነበረው basically እንግዲህ ሰላም ያስፈልጋል። ሁለቱ ህዝቦች ልዩ ግንኙነት አላቸው። ያ መቀጠል አለበት። አሁን ያየነው በፕሬዚደንት ኢሳያስ እና በ Prime Minister ዶክተር አብይ አህመድ የተደረገው አዲስ አበባና አስመራ እንዳየው እዝራ በጣም የሚገርም ልዩ ሆኖ ማያውቅ፣ የትም ሀገር በዛ ደረጃ በነቂስ በ emotion በፍቅር ግልብጥ ብሎ ወጥቶ ድጋፉን ፍቅሩን የገለጸበት ሁኔታ ነው ያየነው። እና ይሄ ሁኔታ የሚያሳየው ሁለቱ ህዝቦች አንዱ ለሌላው ያላቸውን ከፍተኛ ፍቅር እና ናፍቆት manifest ወይም የተገለጸበት የተንጸባረቀበት ሁኔታ ነው ያየነው። በቀጣይነት ይሄ ህዝብ ለህዝብ ግንኙነት እንዲጠናከር ባህላዊ፣ ኢኮኖሚያዊ፣ ስትራቴጂካዊ ከዛም አልፎ ሁለቱን ሀገሮች በጋራ የሚያሰጉ በርካታ challenge ኦች ወደፊት ይኖራሉ። አሁንም አሉ። በአካባቢው ሰላም፣ ዘለቄታዊ የሆነ መረጋጋት፣ እድገት፣ ልማት እንዲኖር ማድረግ በጋራ win win የሆነ ሁለቱም አሸናፊ የሚሆኑበት የተለያዩ institutional design ኦች ማድረግ ይቻላል። እነኝን ተነጋግሮ ተደራድሮ በዝርዝር አድርጎ አንዱ በሌላው ይሄ ጊዜያዊ ጥቅም ለማግኘት የ short sighted የሆነ ስሌት ሳይሆን በረጅሙ አስቦ ሁለቱም ሀገሮች በጋራ ሊጠቀሙ የሚችሉበት ሁለንተናዊ የሆነ framework architecture ማድረግ ይቻላል። ይህንን ደግሞ ሁለቱ መንግስታት ያደርጋሉ ብለን ተስፋ እናደርጋለን። የህዝብ ለህዝብ ግንኙነትንና የህዝብ ለህዝብ መተሳሰርን ለማጠናከር ቢሆን በርካታ እርምጃዎች ሊደረጉ ይችላሉ። I think የተጀመሩት የኢትዮጵያ Airlines እዛ መሄድ፣ የስልክ መከፈት፣ ዶክተር አብይ ጠቅላይ ሚኒስትሩ ባለፈው በዚህ ጉዳይ ላይ እንደተናገረው ወደ አሰብና ወደ ምጽዋ የሚያመሩ መንገዶች እንደገና የመጠገን ስራዎች ሁሉ ያንን የሚያፋጥኑና ጥልቀት እንዲኖረው የሚያደርጉ ይሆናሉ። ነገር ግን ይሄ ሁሉ ሄዶ ሄዶ ውል ያለው ግልጽ የሆነ አስተማማኝ የሆነ ሁለቱንም ህዝቦችና የሁለቱንም መንግስታት ጥቅም national interest ታሳቢ ያደረገ በኋላ ችግር እንዳይፈጠር ህዝቡም የሚያውቀው ግልጽ የሆነ መተማመን ላይ መድረስና ግልጽ የሆነ arrangement ኦች፣ agreement ኦች የህግ ማዕቀፍ ያላቸው transparent የሆኑ ስምምነቶችና እንትኖች ያስፈልጋሉ going forward። ያ እንግዲህ ዝርዝሩ ለመንግስታቱ የሚተው ነው። ይሄ ከሆነ እነኚህ ሁለት ህዝቦች ብዙ challenge ኦች ወደፊታቸው አሉ። ድህነትን የማስወገድ፣ አካባቢው የዚህ የአካባቢ ብከላ ወይ environmental degradation፣ የ climate change፣ የ geo strategy እና ጂኦ ፖለቲካ ስጋቶች አሉ። እንደምታውቀው አክራሪነት አለ እዛ አካባቢ፣ አሸባሪነት አለ። የተለያዩ የውጭ ኃይሎች የሩቅም የቅርብም አይናቸውን እዛ አካባቢ በጣም አተኩረው ቀጠናውን የወታደራዊ base ኦችን የመመስረት እና ሌሎች interest ኦቻቸውን pursue ለማድረግ ብዙ እንቅስቃሴ እያደረጉ ነው። ይሄ ሁሉ ምን ማለት ነው? የሁለቱን ሀገሮች ሉዓላዊነትም አልፎ የህዝቦቻቸውን ወደፊት ህልውና እና ነጻነት መብት ሊፈታተን የሚችል ደረጃ ሊደርስ ይችላል። ስለዚህ በደህንነትና በ security ቢሆን በደህንነትና በመከላከያ የተለያዩ framework ኦችን ተጠቅመው የጋራ ደህንነት፣ የጋራ መከላከያ፣ even የጋራ ባህር ኃይል፣ የጋራ አየር ኃይል፣ የጋራ ሰራዊት ሁሉ ሊመሰረት የማይችልበት። በዚህ ግን ዋናው ነገር ከዚህ በፊት 50 ዓመት ሙሉ ጠፍቶ የነበረውን በመንግስታት in the main በመንግስታት መተማመን ያንን መልሶ build ማድረግ ይገባዋል። ያ መተማመን ደግሞ ሊመጣ የሚችለው ያሉትን issue ዎች በሙሉ on the table ዘርግፎ ለሁለቱም ህዝቦች ለሁለቱም ሀገሮች እኩል ተጠቃሚ የሚያደርግ partnership arrangement ኦች ሲደረጉ ነው። እና ይህ ከተደረገ የወደፊቱ የሁለቱ ሀገሮችና ህዝቦች ግንኙነት እየተጠናከረ ለእነሱ ብቻ ሳይሆን ለአካባቢውም ሰላም፣ ለአካባቢው ደህንነት፣ የጋራ ደህንነት፣ ለአካባቢው የጋራ ብልጽግና መሰረት የሆነ pivot የሆኑ core የሆኑ ሀገሮች ሆነው ያንን የ conflict፣ የግጭት፣ የጦርነት፣ የረሃብ፣ የውድመት ታሪክ በብዛት የአፍሪካ ቀንድ ለውጠው የተስፋ፣ የልማት እና የሰዎች ደህንነት እና የሰዎች የህዝቦች ብልጽግና የሚያድግበት እና የሚሰፋበት ሁኔታ ሊፈጥሩ ይችላሉ የሚል ግምት ነው ያለኝ።
የመጨረሻ ጥያቄ አለኝ አቶ ነአምን። እንግዲህ ዶክተር አብይ እና አቶ ለማ መገርሳ ከዋሽንግተን ዲሲ ቆይታቸው በኋላ ወደ አገር ቤት ሲመለሱ ብዙ ነገሮችን የተናገሩት፣ እነሱም እዛ በነበሯቸው ጊዜ ያደረጓቸው ብዙ ነገሮች አሉ። የኦርቶዶክስ ሃይማኖት አባቶችን አስታርቀዋል። ፓትርያርኩ ወደ መንበራቸው ተመልሰዋል። የሙስሊም ሃይማኖት መሪዎችን አባቶችን እንደዚሁ አስታርቀው ግንኙነታቸውን አጠናክረው ተመልሰዋል። በኦሮሞና በአማራ community ዎች መካከል ሚኒሶታ ውስጥ የነበረውንም ውጥረት አርግበው የፍቅር ድልድይ ገንብተናል የሚለውን ነገር ተናግረው ተመልሰዋል። ከአርበኞች ግንቦት 7 አመራሮች ጋርም ስኬታማ ስብሰባ አድርገናል ብለዋል። ይሄ ሁሉ ሆኖ ከዳያስፖራው ግን ትልቅ ትልቅ ጥበቃ expectation እንዳላቸው ነው የተናገሩት። በተለይ በገንዘብና በእውቀት ዳያስፖራው ኢትዮጵያን ሊያገለግላት ይችላል ብለዋል። ለአዲሱ ዓመትም ዳያስፖራውን ወደ ኢትዮጵያ መጥቶ ከህዝቡ ጋር በዓሉን እንዲያከብር ጋብዘዋል። አንተ በዚያ አጋጣሚ ለዳያስፖራው ምንድነው የምትመክረው? የኢትዮጵያን ድሃ ህዝብ፣ የታገለለትን ህዝብ አሁን ደግሞ በአዲስ መልክ እንዴት ማገዝ ይችላል? ይሄንን እንደ ምክርም አድርገህ ለአድማጮቻችን ብትነግርልኝ።
በጣም አመሰግናለሁ። በጣም ታሪካዊ መልኩ ያለፈውን 27 ዓመት የክፍፍልና የቅራኔ በማህበረሰቡ ስር ሰዶ የነበረውን የወያኔ ስርዓት ከኢትዮጵያም አልፎ በዲያስፖራ ውስጥ የዘራውን ክፍፍል፣ መከፋፈልና ቅራኔ በሃይማኖት እና በብሔሮች መካከል ልክ ኢትዮጵያ ማድረግ እንደቻሉት ወይም በአብዛኛውም እንደተሳካላቸው እነኚህ ሁለት መሪዎች፣ ለውጡ መሪዎች መጥተው በዲያስፖራ ያደረጉት በጣም የሚገርምና ትልቅ ትልቅ ስኬት ታሪክ ነው። እንዳልከው ጓድ ዕዝራ እንደተባለው የኦርቶዶክስን አስታርቀዋል። የሙስሊሙ ማህበረሰብ በተለይ በሚኒሶታ በኦሮሞና በአማራ እንዲሁም ከተለያዩ ምሁራን ከተለያዩ ባለድርሻዎች ጋር ተነጋግረው በአጠቃላይ ዲያስፖራውን ተስፋ ሰጥተው ጥያቄውን፣ ያለውን concern፣ ያለውን ስጋት፣ ያለውን ህመም ጭምር አዳምጠው መልስም ሰጥተው በውጭ የሚገኘውን ኢትዮጵያዊ galvanize ያደረገ፣ energize ያደረገ፣ ተስፋ የሰጠ ትልቅ ስራ ሰርተው ነው የተመለሱት። በእውነቱ ከዚህ አኳያ እንግዲህ ከዲያስፖራ ኢትዮጵያ ምን ይጠበቃል? በሌላ በኩል ያለው ለጠየቀው እንደተባለው ዲያስፖራው ድልብ የሆነ ትልቅ ኃይል ነው። ኢትዮጵያን በደንብ ከተጠቀምንበት transform ማድረግ የሚችል የእውቀት፣ የ expertise፣ የ know-how፣ የገንዘብ አቅም አለው። Enabling የሆነ environment አለ። Enabling የሆነ empowering ሁኔታ ሀገር ውስጥ ከተመቻቸ ለህዝባቸው መልስ የሚሰጡበት giving back to the community እንደሚባለው እና ጠቅላይ ሚኒስትሩም ጥሪ እንዳደረጉት በጣም ብዙ ስራ ሊሰራ ይችላል። ይህንንም ማድረግ ይጠበቅበታል። አሁን ምንም excuse የለም። ሀገራችንን የመገንባት፣ ሀገራችንን ወደ ዲሞክራሲያዊ ማሸጋገር ብቻ ሳይሆን nation building basically አሁን ከእንግዲህ በኋላ ለመጠቀም ብቻ ሳይሆን ለማገልገል ልዩ ልዩ ለትምህርትም ሆነ ለጤና የሚያገለግሉ መሳሪያዎች በዚህ በነጻም ለማግኘት ስለሚቻል ያንን እያሰባሰቡ ኢትዮጵያ ስለሚገኙ need ኡ ላላቸው ልዩ ልዩ ተቋማት እንዲደርሳቸው የሚደረግበት እነኝህን mechanism ኦች በሰፊው ስትራቴጂና ዝርዝር እቅድ ወጥቶለት ባለቤት ተመድቦለት ቢሰራ ዲያስፖራው አሁን ነው ጊዜው። ከእንግዲህ በኋላ ያለውን የብሔራዊ እድገታችንን ብሔራዊ ልማታችንን ሊያፋጥን የሚችል ትልቅ ትልቅ አስተዋጽኦ ሊያደርግ ይችላል።
እጅግ በጣም አድርጌ አመሰግናለሁ አቶ ነአምን ዘለቀ።
በጣም በጣም አመሰግናለሁ ጓድ እዝራ።
ውድ አድማጮቻችን፣ ለዛሬ ያዘጋጀንላችሁ